ጥሩ ነው የምለው እና ዝም ብሎ እንዲህ ቁልጭ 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 ያለኛል። አሸዋ አፏን ሞልቷታል፣ ደፍሯታል። ሲደፍራት በፍንጢጧ በማህፀኗም ነው የደፈራት እና እንዲያው ባሳያችሁ ካልፈራችሁ ደምታበታለች፣ አፍኗታል። ይህን አንገቷን ያነቃት ይሄ እንደዚህ እንደገባ ነው የተገኘ። አምስት ጣቱ እንደዚህ እንደገባ ነው የተገኘ። አቅፎ ሲያመጣት ደግሞ አንድ እግር ጫማዋ ቤት ቀረ፣ አንድ እግር ጫማዋ ሬሳዋ ጋር መጣ። ለታሪክ አንድ እግር ጫማዋ ቤት ቀርቷል። ጮህ ሰፈሩ መጣ። እንዲህ ግቢው ዝግ ነው፣ ቤት እንግባለች፣ ግቢውን ክፈችው አሉኝ አለች። ጌች አልኩት። የሆነ ታምር ቤቴ ተፈጥሯል ዛሬ። ሄቨን ታማታውቅም፣ ሄቨን ሞታለች ነው ይለኛል። እና በጣም በቃ እይንቀጠቀጣን ቀና ብሎ አያይም፣ እጁን ኪሱ ያወጣን ያስገባን። ፖሊሶቹ እኛ ኃላፊነት አንወስድም፣ 100% እሱ ነው፣ ቤት ልቀቁ ተባልን። እንደገና ተደበቂ ተባልኩ። ተደበቂ ለምን እሷን ነው መገላት እያለ ነው። ስልክ ይደውላን፣ በተለያየ ሰው ይልካን፣ እንታረቅ የፈለገችውን ልስጥ ይላል። በልጅ እንዴት ትታረቃለህ? እንዴት ትደራደራለህ? ካሜራም ስላለው ማንም ቢመጣም ስለሚያዝ ስለማታመሽ በጊዜ አጽርታም በቃ እሷን የሚያጽናናት ከሆነ ትምጣ ተብዬ ደግሞ አንድ ባንክ ገባሁ። እግዚአብሔር ይስጣቸው። 4 ወር ሰራሁ። ግን መጡ። የሚገርም መኪና ይዘው።
ሰላም ጤና ይስጥልን የተከበራችሁ የእዮሃ ሚዲያ ቤት
ቆይቻለሁ እና ሳልሰስት 24 ሰዓት ከ7 ሰዓት ከ7 ዓመት በላይ ሳገለግል ሳልሰስት 24 ሰዓት ህዝቤን ያገለገልኩ ሰው ነኝ። ባላሰብኩት ባልጠበቅኩት መንገድ ይሄ ገጠመኝ።
የት ነበረ እየሰራሽ የነበረው?
የምሰራ በቋሚ ስራዬ አሜን የሚባለው ሆስፒታል ነው። በትርፍ ሰዓቴ duty እሰራለሁ። ጋምቢ።
እዛው ባህር ዳር ነው?
ባህር ዳር እና ፊላስ የሚባሉ ትልቅ ሆስፒታሎች እሰራለሁ በትርፍ ሰዓቴ።
እንዴት ነበረ? እስኪ ምናልባት ልጅሽ ወደ አንቺ ህይወት የመጣችበትን ነገር ብትነግሪኝ ደስ ይለኛል። በጓደኝነት ነበር ወይንስ እንዴት ነበር?
ባለቤቴ ወደ ሰሜን ጎንደር ለስራ መጥቶ ተገናኘን፣ ተጋባን። ከዛ ተማሪ እያለሁ ነው የተገናኘው። ከተጋባን በኋላ ያው ትምህርቴን ጨረስኩ። ስራ ከመጀመሪያ በፊት ነው የተወለደችው። መስከረም 14 2008 ነው የተወለደችው፣ ባህር ዳር ማለት ነው። ከዛ ባህር ዳር ከመቀሌ ነበርን፣ ሄጄ ነበር እዛ እሱ ጋር ስላልተመቸኝ ተመለስኩ። ወደ ባህር ዳር መጣን። ከዛ ባህር ዳር መኖር ጀመርን። ያው ብዙም አልቆየሁም፣ ወደ ስራ ጀመርኩ ማለት ነው።
እስኪ ንገሪኝ፣ ምንድን ነው የሆነው? ምንድን ነው የተፈጠረው?
ይከብዳል። ልጄን በጣም ነው የምወዳት። አንድ ቀን ታማ አታውቅም። ሐኪም ቤት እንኳን ወስጄ አላውቅም። የሆነ ተራ ነገር ብትታመም ወስጄ ሰገራ ደም ወስጄ check እናደርግና መድኃኒት ይዤ እመጣለሁ። ያ ተራ ነገር ነው። ያን ያህል ጠበቅ ያለ ጉንፋን እንኳን ማታ አያውቅም። በሚገርም ሁኔታ ባልጠበቅኩት ባላሰብኩት መንገድ ሳላስበው ጠዋት እንዳልኩ 24 ሰዓት ነው የምሰራ። ያው ብቻዬን ነው ልጆችን ማሳድገው። የሚያግዘኝ ቤተሰብ የለኝም። የገጠር ልጅ ነኝ። ራሴን በራሴ ነው እንትን ያልኩት እና ታናናሾቼም ነበሩ፣ እነሱንም አስተምራለሁ ባለች እንትኔ እንደዛ እየሰራሁ እና የሚገርምህ ያን ቀን ቤት አደርኩ። ብዙ ጊዜ ያው በሳምንት አንድ ቀን ነው የምገባው ቤት።
ማን የሚጠብቅልሽ ልጅሽ?
እህቴ ያለች፣ አሁን አራት ነበሩ እህቶቼ ማስተምራቸው። ያው እነሱ ራሳቸውን እየቻሉ እንትን ሲሉ ሲያገቡ አሁን አንዷ የመጨረሻዋ አንዷ እህቴ ቀረች እና እሷ እኔ ጋር ነች፣ ትማራለች። በትርፍ ሰዓቷ ልጄን ትይዛለች። Almost ያቺ ትልቋ 9 ሰዓት ስለምትመጣ አዎ በ shift አዎ እንትን ትላለች ማለት ነው።
በ shift እየተቀያየሩ
እና ያን ቀን ቤት አደርኩ። ጠዋት ተነስቼ ቁርስ በላን። እንደው የሚገርም እንቅልፍ ይዞኝ እማዬ ትንሽ እማዬ ትንሽ ሰዓት ደርሷል ብለኝ surgery ነበር አምሽቼ ነው ማታ የገባሁ። 5 ሰዓት አካባቢ ነበረ ከአሜን surgery ነበር አምሽቼ ገብቼ እና ጠዋት ረፍዷል ለካ። ኧረ እማዬ ተነሽ ሰዓት ሄዷል ብላ ሰዓት አምጣ ስታሳይኝ ተነሳሁ። ሲስተር ቁርስ ሰርቻለሁ ብለን ቁርስ በላን። እዛቸው እማዬ ተባብለን አቅባ ላከች። 2 ሰዓት ላይ 2 ሰዓት ገባን። ስራ surgery አሁንም ስራ ጀመርን። Surgery ላይ ብዙ ጊዜ ስልኬን silent ነበር ማድረገው። የዛን ቀን እንግዲህ እግዚአብሔር ይህን ስሚ ብሎኝ ለስልክ ቦታ የለኝም፣ ስራ ስራና ስራ ብቻ ነው። እኔና ስልኩን ዝም ብዬ silent ሳላደርግ ቁጭ አድርጌዋለሁ። እና እኔ መንካት አልችልም። Scrub ነኝ። Scrub ማለት ከሐኪሙ እቃ የምታቃብል sterile ነህ፣ ምንም ማንሳት መንካት አትችልም። እና ስራ almost እንትን ጀምረናል፣ ከፍተናል። እዚህ ጋር fracture ነበረ፣ የሆነ አማራ ባንክ የሚሰራ እንትን ቤት ሲሰራ ወድቆ እሱን እየሰራን ከፍተናል፣ ጀምረናል ስራ። እዛ ስልክ ተደጋጋሚ ይደወላል ይደወላልና ምንድን ነው ስልኩ? ዶክተር ወርቁ ይባላል። የአጥንት ቀዶ ሕክምና ሐኪም ነው። ተደጋጋሚ ይደወላል ስልክና አንሱት፣ ምንድን ነው ስልክ ይደወላል። ከዛ run የሚያደርገን ልጅ አለ። Run ማለት እቃ የሚያቃብለን። ከዛ እሱ አንስቶ ያበቂያለሽ ልጅ ታማለች የሚል ነው የተነገረውና ከዛ ሲስተር ልጅ ታሞብሻል እየተባለ ነው። 2 ሰዓት አሁን እኮ ነው የገባው፣ ደግሞ ገና እንደመጣ እንደጀመርን እኔ የታመመ ልጅ የለኝም ስል አይ ሲስተር ጊዜው አያስተማምንም እስኪ ተመልሰ ደውል ይለዋል። ተመልሶ ሲደውል አዎ ያበቂያለሽ ልጅ ናት። በኋላ ስወጣ እንዴት እንደወጣሁ ሰው ይተካ ተብሎ ሌላ ሰው ተተካ። እንትኔ ብቻ ነው ከላይ ያለው ጋውን ብቻ ነው ያለኩት፣ ሌላውን አልቀየርኩም። እየሮጥኩ እየበረርኩ ሂጄ ባጃጅ ጋር ገባሁ። በቃ ውሰደኝ ነው ያልኩት። ባጃጁ ስገባ ጓደኛ አይተኝ በራ ገባች። እየበረርን ወደ ቤት ሄድን። ወደ ቤት ስንሄድ ማንም የለም፣ ክፍት ነው። ልጆቹ አይጠፉም ነበር እዛ ሰፈር፣ የገበሬ ሰፈር ነው። እንግዲህ እዛ ቤት ተከራይ ሁኜ ከቆየ 2 ዓመቴ ነው። እና ልጆቹ ከብቶቹ ምናምን አይጠፉም ነበር እዛ። ያን ቀን ማንም የለም። ከዛ ቀጥታ ቤት ስገባ ሰውየው የቤቱ አከራይ ቁጭ ብሏል ሶፋ ላይ ቁጭ ብሏል። በጣም ነው ማከብረው፣ በጣም ነው እንደ ወንድም ነው የማየው። እንዳልኩ ሚስቲቱ የኔ ቤተሰቤ ናት። እሷም ብዬ ለልጆቹ ዋስትና ብዬ ነው እዛ ቤት የገባው እና በጣም እንደ ወንድም ነው የምንተያየው። እና ጌች ነው ስሙ። ጌች ምንድን ነው የተፈጠረው? ድንጋጤ አለ፣ ደንግጫለሁ። ምንድን ነው የተፈጠረው ነው የምለው። በቃ ምንድን ነው የተፈጠረው ነው የምለው። እና ዝም ብሎ እንዲህ ቁልጭ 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 ያለኛል። ለካ ድርጊቱን ከፈጸመ በኋላ ከቤት ቁጭ ብሏል። ተከትሎ መሄድ አልቻለም። ገባሁ፣ ምንም አያናግረኝም። ወደኛ ቤት ሄድኩ፣ ማንም የለም።
ማን ነው ይህን ድርጊት የፈጸመው?
የቤቱ አከራይ።
አንቺን ቤት ያከራየሽ ሰውዬ?
የቤቱ አከራይ ሚስቲቱ ዘመዴ ናት። የሶስት ልጆች አባት ነው። እኔ 2 ሰዓት እንደወጣሁ ሶስት ልጆች አሉት የሱ፣ የልጅ ጓደኛ አለችው እና ሚስቲቱ ክትባት የእህቷ ወልዳ ክትባት የ45 ቀን ልታስከትብ ወደ ሆስፒታል ሄዳለች። እንግዲህ ታስቦበታል። ድንገት የተደረገ አይደለም፣ አስቦበት ቆይቷል። ሲጠብቃት ነው የቆየው። እች ልጅ እኛ አላወቅንም እንጂ ስትሄድለት ያው ልጆቹ ብቻ ነው የሚቀሩት። ብዙ ጊዜ ቤት ነው የሚውለው እሱ፣ ስራ የለውም፣ ደላላ ነው። እና ስትወጣለት እኔ እንደወጣሁ የእኔ ልጅና የእሱ ልጆች ውጭ ላይ ቅጠል ቆርጦ ይጫወታሉ። ሲስተር ናት የምትነግረኝ። ከዛ ሚስቲቱ ወጣ እንደሄደችለት ታታይ ትጠራቸዋለች ብሎ ያስወጣቸዋል የእሱ ልጆች። ከዛ የኛዋ ትነሳና ወደ ቤት ትመጣለች። እኛ ቤት፣ ቤቱ የእሱ ቤት ከጀርባ የእኛ ቤት ከፊት ነው። ስትመጣ ታታይ ትጠራቸዋለች ብሎ አስወጥቶ ግቢውን ዘጋው ጌች ብላለች ነው የምትለው። እና በቃ እኔ በጣም ጎበዝ ናት በትምህርቷ፣ ሁለተኛ ክፍል ነበረች። አሁን በጣም ጎበዝ ናት። እና በቃ እኔ አባከስ በጣም ጎበዝ ናት እና አንብቢ ምሳ ሰዓት እመጣለሁ፣ አልመጣም ግን እመጣለሁ ነው የምላት ውሸቴ፣ እና እመጣለሁ ብያት ነበር የሄድኩት። እና አንብቢ ትመጣልሻለች ምሳ ሰዓት ብዬ አልኳት አለች። ገባች ቤት፣ ሽንቴ ልሽና ብላ ሄደች ነው የምትል። ውሃ ስጭኝ ብላ ሽንቷን በሸናች ቁጥር አስለምጃታለሁ። ውሃ ነው የምትታጠበው እና ካልታጠበች ያቃጠለኝ ነው የምትልና ሽንት ቤት ስትሄድ ውሃ ይዛ ነው የምትሄደው። ውሃ ሰጥቻት ውሃ ይዛ ሄደች ነው የምትለው።
ሽንት ቤቱ በር ላይ ውሃ ተቀምጧል ሳትጠቀምበት። እንግዲህ ሲጠብቃት ቆይቷል። ልጁ ናት። ነይ ብሎ ቤት አስገባት። ከሱ ቤት እንዳልኩ ከጀርባ ነው የሱ ቤት፣ የኛ ፊት ወደዛ ይዞረ ነው። ሌላ ማንም የለም ከግቢው። ተከራይ ደግሞ አንድ ነበረች። እሷም ለካ አጋጣሚ ወፍጮ ቤት ወጣ ሄዳለች። ካስገባ በኋላ ያው አሸዋ ሁሉ አዘጋጅቶ ጠብቋል። አሸዋ አፏን ሞልቷታል፣ ደፍሯታል። ሲደፍራት በፍንጢጧ በማህፀኗም ነው የደፈራት። እና እንደው ባሳያችሁ ካልፈራችሁ አለ እንትኑ ሕክምና እንትኑ ላይ ትንሽ እንትን ገብተው ይዘውልኝ ነበርና 7 ዓመት ከ7 ወር ትሁን እንጂ የ5 ዓመት ነው የምትመስለው።
ስንት ዓመቷ ነው?
በጣም ደቃቃ ነች፣ በጣም ደቃቃ ነች። እና በፍንጢጣዋም በማህፀኗም ነው የተጠቀመው። ማህፀኗም ፍንጢጣዋም ተበርግዷል። ይሄ ጀርባ አጥንታችን ብቻ ነው የሚታየው፣ ማህፀኗ የለም። ደምታበታለች፣ አፍኗታል። ይሄን አንገቷን ያነቃት ይሄ እንደዚህ እንደገባ ነው የተገኘ። አምስት ጣቱ እንደዚህ እንደገባ ነው የተገኘ። ከዛ በኋላ ሳፋ ላይ አድርጎ በጣም ደምታበታለች። ሳፋ ላይ አድርጎ አጠባት። ካጠበ በኋላ በሩን ከፍቶ ወስዶ የት ይጥላታል? እኛ ደጃፍ፣ ከኛ ደጃፍ ጥግ ልጆች የሚጫወቱባት ዝም ብላ ሊሾ ነገር ሁና ኬንዳ አለች። ዝም ብሎ አንዳንዴ ሻወር ይወስዱ እንወስድባታለን። እዛች ሻወር ልትላት አትችልም። ዝም ብሎ እና ልጆች ነው የሚጫወቱባት። ከኛ በር ጥግ ነው። እዛ ጋር ወስዶ አስተኝቷታል። ሲያስተኛት ያው ምላሷ እንዲህ ሲይዛት ተዘልዝሎ እንደወጣ ነው እና ይሄ በሙሉ አረፋ ነው። ልብሷን አውልቆ ነው ያጠባትና ልብሷ ትንሽ ከኋላ እንባ የምታክል ጠብታ ትንሽ ደም ነክታለች ቀሚሷን። ያን ካረገ በኋላ ማታ አጥቤ ያሰጠሁት ልብስ ነበረ። እዛ ግቢ ማንም አይገባም። በጣም ተፈሪ ነው ልጁ። ማንም አይገባም። ዘመዶቹ ራሱ በጣም የሚፈሩት እና አስጠን ነው የምናድር። እቃችን ውጭ ነው የሚያድረው። እና አጥቤ ያሰጠሁት ልብስ ነበር። ሻርፕ፣ የእሷ ሻርፕ አለች ኩፍያ ጋር የምትለበሰው ሻርፕ፣ እሷን ሻርፕ አውርዶ በቅርብ ሁኔታ በቅርብ እሷ እዚህ ጋር ተኝታለች። ትንሽ ያቺ እንትን ሊሾ ያልኩህ ሻወር የምትመስል እዛች ጋር አስሯታል። ሻርፓን ወድቃ ሞተች ለማስመሰል። ከዛ በምላጭ